ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን እንደምን ከረማችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁ የምቆየው ሳራ እንደሰነኝ፣ አብራችሁ ቆዩ። በቅድሚያም አርዕስተ ዜና። ኢቲአርት ሚዲያ በዛሬው ዕለት ሰኔ 23 በሚሊኒየም አዳራሽ ስለሚካሄደው ማዕዶት ለኢትዮጵያ ልዩ የኪነ ጥበብ መርሃ ግብር መግለጫ ሰጠ። ወደ ዝርዝሩ ስናልፍ ኢቲአርት ሚዲያ በዛሬው ዕለት ሰኔ 23 በሚሊኒየም አዳራሽ ስለሚካሄደው ማዕዶት ለኢትዮጵያ ልዩ የኪነ ጥበብ መርሃ ግብር መግለጫ ሰጠ። ዲያቆን አቤኔዘር ምረቱ እንደሚከተል ያስደምጠናል።
ኢቲአርት ሚዲያ በዛሬው ዕለት ማዕዶት ለኢትዮጵያ የተሰኘ የኪነ ጥበብ መርሃ ግብር ሰኔ 23 ቀን በሚሊኒየም አዳራሽ እንደሚያከናውን ይታወቃል። ለዚህም ጋዜጣዊ መግለጫ የተሰጠ ሲሆን ጋዜጣዊ መግለጫውን ደግሞ ያስደመጡት የኢቲአርት ሚዲያ ዋና ስራ አስኪያጅ ምን ያህል በንቲ ናቸው።
ከ100 ሚሊዮን ብር በላይ የሚፈጅ ህንፃ በ772 ካሬ ሜትር ላይ የሚያርፍ ዘርፈ ብዙ ህንፃ በሀገረ ስብከቱ ልማት ቦታ ለመገንባት ቅድመ ዝግጅት ላይ ያለ ሲሆን ተተኪ የሀገረ ስብከቱ መምህራን ለማፍራት ይህ ትልቅ ዓላማ ከግብ እንዲደርስ እንዲሁም ለግንባታው የሚያስፈልገውን ገንዘብ ለማግኘት የተለያዩ መርሃ ግብሮች የታሰቡ ሲሆን ከነዚህም አንዱና የአብነት ትምህርት ቤቱን ግንባታ ለማስጀመር የታሰበው በብፁዕ አባታችን በብፁዕ አቡነ ሕዝቅኤል መሪነት ኢቲአርት ሚዲያ የሚያዘጋጀውን ማዕዶት ለኢትዮጵያ የተሰኘ ኦርቶዶክሳዊ የኪነ ጥበብ መርሃ ግብር ለዚህ ዓላማ በመዋል ባለፉት 5 ወራት ሰፊ እንቅስቃሴ በማድረግ የካቲት 17 በቅድስት ሥላሴ ዩኒቨርሲቲ አዳራሽ ከ1500 ሰው በላይ የተሳተፈበትን ስድስተኛውን ማዕዶት ለኢትዮጵያ መርሃ ግብር ለዚህ ዓላማ በማድረግ የአብነት ትምህርት ቤቱን ለማስጀመርና ድጋፍ እንደሚፈልግ ይፋ ተደርጓል። ለዚህም መነሻ ይሆን ዘንድ የማዕዶት ለኢትዮጵያ መርሃ ግብር ለአብነት ትምህርት ቤቱ ከትኬት 100 ሺህ ብር በጥሬ የሰጠ ሲሆን በዕለቱም የተሳተፉ ምዕመናን ዓላማውን እንዲረዱትና እንዲደግፉ በማድረግ የሰኔ 23ቱን የሚሊኒየሙን መርሃ ግብር የማስተዋወቅ ስራ ተሰርቷል።
በዚህ ጋዜጣዊ መግለጫ ላይ ብፁዕ አቡነ ማርቆስ የተገኙ ሲሆን ብፁዕነታቸውም የአብነት ትምህርት ቤትን መደገፍ እንዳለብን አሳስበዋል።
እዚያ በዚህ አብነት ትምህርት ቤት የሚገኙ የሚያድጉ ሕፃናት፣ የሚያድጉ ዲያቆናት፣ ቀሳውስት ለኢትዮጵያ ዘብ ናቸው። አዎ ኢትዮጵያን ከክፉ ነገር የሚጠብቁ አእምሯቸው የተስተካከለ በስነ ምግባር ያጌጡ በእውነቱ ምሳሌነት ያላቸው መግቢያቸው ላይ ነገን ዛሬን ስራ ነው የሚል በጣም ጥሩ ቃል ነው። እንግዲህ ነገ የሚለው ምንጊዜም ነገ ዛሬ ይሆናል፣ ቅርብ ነው። ነገ ዛሬ ትናንት ይሆናል። ትናንትም ዛሬ ነበር፣ ዛሬም ነገ ነበር እና ጌታችንም ለነገ አትበሉ ነው ያለ። የተባሉ ለጌሰም የሰምሰ ተሄሊ ለረሳ ነገ የራሷ አለ፣ ውጣ ውረድ ድካም አለ እና ዛሬ ነው ያለ። አሁን ትናንት በነበሩበት ጊዜ የነበረውን ነገ ሰርተው ነው ያስረከቡን አባቶቻችን እናቶቻችን። የኛ ነገ ደግሞ ዛሬ እንድንሰራው ነው። አዎ መቼም ብድግ ብሎ ዛሬ የሚሰራ ነገር ብዙ አያመረቃም፣ ውጤት የለውም። እንጀራ እንኳ ሲጋገር ለነገው ዛሬ ነው።
ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ በሰጡት አባታዊ መመሪያ ሀገረ ስብከቱ እግዚአብሔርን የሚፈሩ ደጋግ መሪዎች እንደነበሩት ደጋግ ሕዝብ እንዳለው ሲነገር ሰምተናልም ብለዋል። አሁንም እኛ ሁላችን የሚመለከተን እንደሆነ ይቺ ዓለም አቀፋዊት ቤተ ክርስቲያን እንደመሆኗ ውለታዋ የማይረሳ እንደመሆኑ በአብነት ትምህርት ቤት የሚገኙ የሚያድጉ ሁሉ ለሀገራችን ዘር ናቸው፣ ለቤተ ክርስቲያንም አገልጋይ እንደመሆናቸው ነገን ዛሬ እንስራ የሚለው የተጀመረው ስራ በትክክል እንደሚገልጸው አባቶቻችን ትላንት ለእኛ ሰርተው እንዳስረከቡን እኛም ለነገው ሰርተን ማስረከብ አለብንና ሁላችንም ልንረባረብ ይገባል ብለዋል። ሰኔ 23ም በሚሊኒየም አዳራሽ ተገኝተን የበኩላችንን አሻራ እንድናሳርፍ ብፁዕ አባታችን ጥሪያቸውን አስተላልፈዋል።
የጋሞ ቤተ ክርስቲያናት የጋራ ልማት በጋሞኛ ቋንቋ ስብከተ ወንጌል አስተባባሪ ኮሚቴ 24ኛ ዓመት ምስረታ በዓሉን አከበረ። ተጨማሪ አለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የጋሞ አብያተ ክርስቲያናት የጋራ ልማት በጋሞኛ ቋንቋ ስብከተ ወንጌል አስተባባሪ ኮሚቴ የተመሰረተበትን 24ኛ ዓመት የምስረታ በዓል ቅዱስ ፓትርያርኩ በተገኙበት አከበረ። ሰኔ 9 2016 ዓ.ም በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በተካሄደው የ24ኛው ዓመት የምስረታ በዓል ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ጥሪ የተደረገላቸው የክብር እንግዶችና በርካታ ምዕመናንም ተገኝተዋል። ብፁዕ ቅዱስ አቡነ ማትያስ በመድረኩ ባስተላለፉት መልእክት የጋሞ ጎፋ ማህበረሰብ በሃይማኖቱና በባህሉ ጸንቶ የሚኖር ጠንካራ ሕዝብ መሆኑንም ተናግረዋል። ቅዱስነታቸውም አስተባባሪ ኮሚቴውን የአካባቢው ምዕመናንን የቅድስት ቤተ ክርስቲያን አገልግሎትን እንዲያገኙ ህንጻ ቤተ ክርስቲያንን በማስገንባት ብሎም የአካባቢው ኦርቶዶክሳውያን በሚሰሙት ቋንቋ ቃለ እግዚአብሔር እንዲሰሙ ስብከተ ወንጌልን በማስፋፋት የሚያደርጋቸውን እንቅስቃሴዎች የሚበረታቱና ሌሎች አርአያ የሚሆኑ ተግባራትም ነው ብለዋል። አስተባባሪ ኮሚቴውን በ24 ዓመታት ጉዞ ውስጥ በጋሞ ሀገረ ስብከት የተለያዩ አካባቢዎች ህንጻ ቤተ ክርስቲያን በሌለባቸው ስፍራዎች ቤተ ክርስቲያን በመገንባት እና የአካባቢው ማህበረሰብ በአፍ መፍቻ ቋንቋዎች የእግዚአብሔርን ቅዱስ ቃል እንዲደርሳቸው ልዩ ልዩ ስራዎችን በማከናወን የተመሰረተበትን 24ኛ ዓመት ለማክበርም በቅተዋል። ይሁን እንጂ ማስተባበሪያው የአካባቢውን ኦርቶዶክሳውያን በተለይም በጠረፋማ አካባቢዎች የሚገኙ ምዕመናንና ጠቃሚ የሚያደርጉ አይነት ብዙ ስራዎች ቢሰሩም ቋሚ የሆነ ገቢ ምንጭ ባለመኖሩ በሚሰጠው አገልግሎት ላይ ተግዳሮት እንደሆነበት በመርሃ ግብሩ ላይም ተነስቷል። አገልግሎቱ ቀጣይነት ለማረጋገጥና የሚስተዋለውንም ችግር ለመቅረፍ ሁሉም ኦርቶዶክሳዊ የበኩሉን ድጋፍ እንዲያደርግ በመድረኩ ጥሪ ቀርቧል። በመርሃ ግብሩ ላይም ለቅዱስነታቸው የማስታወሻ ስጦታ የተበረከተላቸው ሲሆን በተለያዩ ሰንበት ትምህርት ቤቶች ዘማሪያንም ያሬዳዊ ዝማሬዎች ቀርቧል ሲል ማህበረ ቅዱሳን ብሮድካስት አገልግሎት ዘግቧል። የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሳራ እንደሰነኝ። የኢቲ አርት ሚዲያ ዝግጅቶችን ለማግኘት ከዩቲዩብ ባሻገር በፌስቡክ፣ በዋትስአፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲ አርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።